ይኸው እዚህ ጋር እንግዲህ እንደምታዩት ማለት ነው፣ እነዚህ በፎቶ ያስቀመጥኩላችሁ ሰዎች ማለት ነው፣ ወንድምየው እንዲሁም ደግሞ ገዳይ፣ የገዳይ ወንድም። አንገቷን እዚህ ጋር በደንብ ማየት አለባችሁ። አንገቷን በደንብ ይውልኝ እንዴት አድርጎ እንደገደላት። ይሄ ግፈኛ የሰው አውሬ አባቷ ነው። ይሄ የህፃኑ አባት ነው። ይህም አባቷ ነው። የህፃኗ እናት ችም እናቷ ናት። እዚህ ጋር ላሳያችሁ የፈለግኩት ገዳይ ይሄ ገዳይ ነው። ይሄ የገዳይ ወንድም፣ ጠበቃው ደግሞ ታደሰ እዚህ ጋር ይኸው ይሄ ጠበቃው ታደሰ ነው። ይሄ የምታዩት ይሄም እሱ ነው። እንግዲህ ይሄ ነው ትላንትና የተደበደበው ይሄ ነው። ይሄም ጠበቃው ነው። አንገቷን በደንብ ይዩ። ይሄን ግፍ ተመልከቱ የኢትዮጵያ ሕዝብ ሁልሽም። ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እንግዲህ ዛሬ በጣም ያው አሳዛኝ ነገር ነው፣ መልካም ነገር አይደለም ይዤላችሁ የመጣሁት። ዛሬ የዚች የህፃን ደም ነው እየጮኸ ያለው። እንግዲህ በጣም ነው የሚያሳዝነው። ሁላችሁም አንዱ ናችሁ፣ ኢትዮጵያን መጮህ አለባችሁ። እንግዲህ አዳዲስ መረጃዎች አሉ። ከግድያው ጀርባ የነበረው ተደበደበ። ማን ነው? ምንድን ነው? ስራውስ ምን ነበረ? እሱንም እነግራችኋለሁ። ሁለተኛ ደግሞ የአማራ ክልል መንግስት ህግ አወጣ በሷ ጉዳይ ማለት ነው። በዚች በህፃን ሞት ጉዳይ አዲስ ነገር መጥቷል። ይህንም አንድ ላይ አያይዤላችሁ እንግዲህ እነግራችኋለሁ ማለት ነው። እንግዲህ ምንድን ነው መሰላችሁ፣ አሁን በአሁኑ ሰዓት ላይ ሁሉም በዚች ህፃን ሞት ኢትዮጵያን በሙሉ ማለት ነው እየጮሁ ነው እንዳያችሁት በየሚዲያው ማለት ነው። እና የአሳፋሪ ተግባር ነው እያደረጉ ያሉት ማለት ነው። ምንድን ነው መሰላችሁ፣ እችን ህፃን እንደዚህ አሰቃይቶ ከገደለ በኋላ ይህ ሰው ሁሉ ነገር መስረጃው እያለ በምስክር በማስረጃ በራሱም አንደበት የተናገረው፣ ፖሊሶች የተናገሩት፣ ትላንትና የለቀኩት ቪዲዮ አለ አይታችኋል። ህጻናቶች የመሰከሩት፣ ጎረቤቶች የመሰከሩት፣ ያ ሁሉ ነገር ባለበት እውነት ባለበት ሰዓት ላይ ማለት ነው። እንግዲህ ይህ ሰውዬ ደግሞ ይህ ጠበቃ እና ወንድም ነው። ወንድምየው የገዳይ ወንድም እንዲሁም ጠበቃው ታደሰ የሚባል ማለት ነው። በፎቶ አስገባላችኋለሁ። ይህ ሰው እንግዲህ የገዳይ ጠበቃ ነው። ታደሰ ይባላል ስሙ። ይህ ሰው ነው የተደበደበው ማለት ነው። ትላንትና ተደብድቦ ሆስፒታል ገብቷል ማለት ነው በዚህ ጉዳይ ላይ። ምክንያቱም ይህ ሰው ነው እጁ ረጅም የሆነው፣ ከሁሉም ጋር መስሪያ ቤት ከሚሰሩት ከህግ አባላቶች ከሁሉም ጋር እጅና ጓንት ሆኖ ገንዘብ እየሰጠ ወንድምየው ጋር በመተባበር የገዳይ ወንድም ይህ ጠበቃ አንድ ላይ በመሆን ነው እንግዲህ እሷን እያንገላቷት ያሉ ፍርድ እንዳይሰጥ የተደረገው ማለት ነው። በዚህ አጋጣሚ የባህር ዳር ህዝቦችን እናመሰግናለን። ምክንያቱም እቺ እናት ከወጣች በኋላ እያንዳንዱ መረጃ እየወጣልን ያለው፣ ምክንያቱም ከእሷ ጀርባ ከዚህ ከግድያ ጀርባ የነበሩትን ሰዎች እየለቀሙ እያወጡልን ነው። በፎቶ እስከነስራቸው እስከነስማቸው እያወጡ አሳልፈው እየሰጡ ነው። እናመሰግናለን። ምክንያቱም ነግ በኔ ነው፣ ሁላችንም አሳልፈን መስጠት ግዴታችን ነው እና ይህ ሰው ታደሰ የተባለው እንግዲህ ጠበቃ ነው። እንዳይታሰር እሱ ህጉን ከህግ ማለት ህግ እስሩን እንዲያቀልለት እንግዲህ 25 ዓመት የተባለው ያም አልበቃ ብሎ እንዲወጣ ያም እስር እንዳይታሰር በገንዘብ በተለያዩ ነገሮች ፍርድ ቤቶች ሁሉም ቦታ ላይ ገንዘብ እጁን እያስረዘመ የሚከራከርለት ጠበቃ ማለት ይሄ ነው ማለት ነው። ይህ ሰው በፎቶ አስገባላችኋለሁ። ታደሰ ይባላል። ሁለተኛው ሰው ማለት ነው። አንደኛው ሰው ደግሞ የገዳይ ወንድም ነው። እሱም ይህ ሰው ነው። አሁን አስገባላችኋለሁ በፎቶ። እነዚህ ሁለቱ ናቸው እንግዲህ የዚችን የህፃን ደም ማለት ነው የውሻ ደም አድርገው እንዲቀር ፍርድ እንዳይሰጠው ይሄን ያደረገ ግለሰብ እንዴት ምን አይነት አይምሮ አላቸው? የእነሱ ልጅ ቢሆንስ? ይሄ ታደሰ የሚባል ጠበቃ የእሱ ልጅ ቢሆንስ? የእሱ ልጅ እንደዚህ ብትደረግ እውነት ይከራከራል? ልጅ ያለው ሚስት አለው። እንግዲህ ይሄ ሰውዬ ማለት ነው እንዳያችሁ ትልቅ ሰውም ነው አለው በእርግጠኝነት ሚስት ያለው ልጅ ያለው ሰው ነው ብላለች እሷ። እንግዲህ አስቡት ምን አይነት አይምሮ ኑሮን ነው በእናታችሁ በሰው ላይ ስንፈርድ የእኛን ስንሸሽግ የምንኖረው ማለት ነው። እና ለገንዘብ ተብሎ ምን አክል ነው ይስ ወንድም የተባለው እችን ህፃን ልጅ በአሰቃቂ ሁኔታ መድፈር ብቻ አይደለም፣ ደፍሮ ቢተው ብዙ የተደፈሩ አሉ እኮ ተደብቀው የኖሩ ብዙ ህጻናቶች ተደፍረው በዘመድም በጎረቤትም በማይታወቅ ሰው እየተደፈሩ እናት እየደበቀች ሰው እንዳይሰማ እየተባለ ኢትዮጵያን መደበቅ ስለምንወድ የተደፈሩትን ህጻናቶች ስላልሞቱ ብቻ እየደባበቅን እየደባበቅን እያሳደግን ያለን ብዙ እናቶች አለን። ውስጣችን ቆስሎ መደበቅ ልማዳችን ሆኖ የዚች ግን የሚደበቅ አይደለም። ካደፋፈሩ አገዳደሉ፣ ከዚህም አልፎ ተርፎ እሷን እናትየውን ማሳደድ፣ ይሄ ሁሉ ምን አስፈለገ? እስኪ በእናታችሁ እስኪ ሁላችሁም ነገ በእኔ እያላችሁ ፍረዱ ማለት ነው። ይሄ ሁሉ ፍርድ ባለበት እንግዲህ ምንድን ነው የአማራ ክልል ፍርድ ቤት ማለት ነው ያወጣው ህግ ምንድን ነው መሰላችሁ? አሁን ላይ ማህበራዊ ሚዲያ ላይ ማንም ሰው ስለዚች ልጅ እንዳይጮህ መቆም አለበት፣ ይሄን አስቁሙልን ብለዋል ማለት ነው። መቆም አለበት። ማንም ሰው በየሚዲያው ስለዚች ልጅ ድምፅ እንዳይሆን እንዳይጮህ እያሉ እኛ ደግሞ እንጮሃለን። እስኪ መጥተው የሚያደርጉትን እናያለን። ማንም ዝም አይልም። እኛም በፍርድ ይዘነዋል፣ በህግ ይዘነዋል። በህግ እኛ እንጨርሳለን እንጂ ህግ እንደሌለ አድርጋችሁ ህግ ላይ መንግስት ላይ ጫና አትፍጠሩ። ጫና እየፈጠራችሁ ነው ያላችሁትና አትጩሁ እያሉ ነው። ምን ትላላችሁ? ይሄን በሚዲያ ለምንድን ነው በየሚዲያው የሚጮኸው እየተባለ ነው። ይጮህ ስለተጮኸ ነው አሁን ሚስጥር እየወጣ ያለው። ወንድምየው ተገኘ ወጣ በፎቶ በምን አቃቢ ህጉ ተብሎ እንትን የሚባለው ማነው ጠበቃ የተባለው ሰውዬ ተገኘ ወጣ። ይሄ ታደሰ የሚባለው ማለት ነው። ከጀርባ ያሉትን እየለቀሙ እያወጡ ነው። ደበደቡት፣ እንኳን ደበደቡት። ሲቀጥል ደግሞ አሁንም በእሷ ስም በዚች ህፃን ስም account እናትየውን እንርዳ እየተባለ በየቦታው account ተበትኗል። ብዙ ትላልቅ ሚዲያዎች ይህን መረጃ ተናግረዋሉ። እባካችሁ በማይሆን ቦታ ላይ ገንዘባችሁን እንዳትሰጡ። በእሷ ሚስት በእሷ ህፃን ልጅ ደም ብዙ ሌቦች account አውጥተው የእሷ ነው እያሉ ፎቶ እያሰሩ ገንዘብ እየሰበሰቡ ነው ያሉት። እሷን እንርዳ ብለው የተለያየ account ተበትኗል እና ገንዘባችሁን ያዙ። መስጠት ካለባችሁ በትክክለኛው account ጉርሻዎች account አለ። በጉርሻ account ተለቋል። የእናትየው እዛ ጋር ሂዳችሁ ልቀቁ፣ እዛ ጋር ሂዳችሁ ስጡ ማለት ነው። የቁጥሯም ደግሞ ዩሃ ሚዲያ ላይ ሂዳችሁ የሴትዮዋን ቁጥርም ታገኛላችሁ፣ መርዳትም እዛ ጋር ታገኛላችሁ እንጂ በየሚዲያው በየተለቀቀው account ሁሉ ገንዘባችሁን እንዳታስገቡ። ይህን ብዙዎቹ ተናግረዋሉ። ምክንያቱም አሁን የእኛ ሰው በጣም ባለጌ ነው፣ ግፈኛ ነው። ይገርማችኋል። የዚችን ልጅ ፎቶ እያሰሩ account እየለጠፉ እናቷን እንርዳ እያሉ እንግዲህ እየዞሩ ናቸው፣ እየለመኑ ማለት ነው። ብር እንርዳ account እየተበተነ እና የዋህ ህዝቤ ደግሞ እንዳታስገቡ ብር አይታችሁ የእውነት የት ጋር ያለ ትክክለኛ account ኡ በሉ። ትክክለኛ account ኡ ያለው ፌስቡክ ያላችሁ ልጆች ጉርሻ page ላይ ሄዱ። ትክክለኛ የእናትየው account እና ስልክ ቁጥሯን እዛ ጋር ታገኛላችሁ ማለት ነው። እኔ እዚህ ጋር አምጥቼ መለጠፍ ለጥፍ ነበረ፣ ግን እኔንም የውሸት ነው ስለሚሉ ብዬ እዛ ጋር ሄዱ። እስከ ፎቶዋ ትክክለኛ እንደዚህ account ቷ ተነስቶ ተለቋል፣ እስከ ስሟ ሁሉ ነገሯ እና እዛ ጋር ሄዳችሁ account ቷን ታገኛላችሁ። በተለያየ ቦታ የተበተነውን ገንዘባችሁን ያዙ። ሁላችሁም share አድርጉት ይሄን ነገር ገንዘብ እንዳትሰጡ። እንግዲህ እንደዚህ አይነት መረጃዎች እየወጡ ናቸው። ፍርድ ለዚች ሕፃን ልጅ ያንሳታል። ይህ ሰው ምን መደረግ አለበት? መገደል አለበት። መገደል ሲባልም ደግሞ መግደል ብቻ አይደለም። ሁላችንም ከሞት አንቀርም። ግን ይህን ሰውዬ እቃውን ቆርጦ አሰቃይቶ የምሬን ነው የምላችሁ መግደል። ምክንያቱም አደፋፈሩ መድፈር ብቻ አይደለም። ማችል ደፈረ ገደለ እኮ okay በቃ አለቀ። እሱም ቢሆን ጥሩ ነበረ። በመቀመጫው አልቀረችን አንድ ፍሬ ሕፃን ልጅ በብልቷ አልቀረ። ከዛም አልፎ ተርፎ ደግሞ የጀርባ አጥንቷ እና በምላጭ ሰውነቷን ተልትሎ ከዛም አንገቷን እንቅ አርጎ አንገቷን እዚህ ጋር ታያላችሁ፣ በፎቶ አስገብላችኋለሁ። አንገቷን እንግዲህ እንቅ አርጎን እየገደላት ማለት ነው። ለምን ለዚች ህፃን ልጅ ይሄ ይገባታል? ለዚች አንድ ፍሬ ህፃን ልጅ ምን አክል ነው ጭካኔው? ጭካኔውስ እንዴ አልበዛም? ስለዚህ ይሄ ሰው ዝም ብሎ መገደል የለበትም። 25 ዓመት እስርም ምንም አይደለም፣ እድሜ ልክ እስርም ምንም አይደለም። ምክንያቱም እየተቀለበ ነው ያለ። እስር ቤት እኮ መቀለብ ነው። ሌላ ምንድን ትቀመጣለህ፣ ትበላለህ፣ ትጠጣለህ፣ አለቀ። ግብር ይባላል፣ ይሰበሰባል። መንግስት የእኛን ገንዘብ በሰበሰበው እነሱን ይቀልባል። ምንድን ነው? ምን ተጎዱ? የሞተን የተጎዳች ህፃን የተቀጨችው ተጎዳች፣ እናት ተጎዳች፣ አይምሯ ተበላሸ። እናት እግዚአብሔር ጽናቱን ይስጥሽ እናቴ። በምን ቃል ያጽናናሻል? እውነት ላያስችል አይሰጥም። ይሄን ሁሉ ቪዲዮ ይዛ የልጇን አሟሟት የልጇን አገዳደል ቪዲዮን በእጇ ይዛ ነው እንግዲህ እናት እያየች እያያችሁ ነው እያሳየች ተመልከት፣ ይሄ እንዲሁ ነው እንዲሁ ነው እያለች ቪዲዮን እያሳየች ከስልኳ ላይ አይተናል ማለት ነው። የሚዘገንን እንደዚህ ይሄን ሁሉ እያየች ቁጭ ብላ የተነፈሰች ነው እናትየው ማለት ነው። አልሞተችም። የምር ብቻ በጣም ይከብዳል፣ ያሳዝናልና ፍርድ እንጠይቃለን። አትጩሁ ሚዲያ ላይ እያሉ ናቸው። እንጮሃለን። እንግዲህ የባህር ዳር እንትኖች ናቸው ይሄን ያወጡት ማለት ነው። ስለዚች ልጅ ጉዳይ መጮህ የለበትም። በፍርድ ተይዟል። ፍርድ ጨርሰዋል። ሚዲያ ላይ መጮህና የፍርድን እንትን ማቃለል አይሆንባችሁ ምናምን ብዙ አይነት አትተው እንትን ብለዋሉ። ማን ይሰማቸዋል? እንዳትጮሁ አቁሙ ብለዋሉ። ሚዲያ ላይ መቆም አለበት። ስለዚች ልጅ አይቆምም፣ መቆም የለበትም። ፍርዱን ካላየን አይቆምም። እንዲሁም ደግሞ እች ልጅ ሶስተኛ ናት። ሁለት እናቶች አሉ የተደፈሩ የሞቱ ሁለት ህጻናት አሉ ሰውየው የገደላቸው ተብሏል። የእነሱን ህጻን ልጆች ለምንድን ነው እናቶቻቸው ማይወጡት ነው እኔ የምለው። ለምን ይደብቃሉ? ይምጡና ይናገሩ፣ እነሱንም እንስማቸው። የእነሱን ማሟሟት የእነሱንም እንዴት አድርጎ እንደገደላቸው የእነዚህንም እናቶች መጥተው ስለ ልጆቻቸው ይተንፍሱ፣ እፍ ይላሉ። ከህዝብ ጋር ሀዘናቸውን ያዝናሉ። በቃ አሁን የዚች ህፃን እናት እኮ አረፈች እና አባት ማለት ህዝብ ሁሉ እያለቀሰ ነው። ገባችሁ? በቃ ማለት ሀዘን አንድ ላይ ሲሆን ነው የሚያምረው። ለብቻ በውስጡ አፍና ከምትለው በቃ የኢትዮጵያ እናቶች ይስሙኝ ይፍረዱኝ ብላለች። የኢትዮጵያ እናትም ህፃንም አዋቂም ሁሉም ይህንን ፍርድ ማየት አለበት። ለምን እንዲህ አልበዛም? ከምሬ ነው ምል መንግስት የለንም ሲጀመር መንግስት አይፈርድልንም፣ እግዚአብሔር ግን ይፈርድልናል አንድ ቀን። በጣም በዛ እኮ በጣም በዛ። በህጻናት ላይ እንደዚህ ጨዋታ፣ ህጻናቶች ይገደላሉ፣ ህጻናቶች ይደፈራሉ። ህግ የለም፣ ፍርድ የለም። ይታሰራል፣ ይወጣል፣ በዋስ ይወጣል፣ ፍርድ የለም። እንዴ ለምን? እውነት አብይ ህዝብን የምትወድ አገርህን የምትወድ ከሆነ የእውነት በትክክል እመራለሁ ምትል ከሆነ ለዚህ ልጅ መገደል አለበት። መገደልም ሲባል ዝም ብሎ ሳይሆን አይቀጡ ቅጣት፣ ሁለተኛ የማንም እናት እንዳታለቅስ እቃውን ቁርጥ አድርጎ አሰቃይቶ መግደል ይሄን ልጅ። ከዛ ሁለተኛ የትኛውም ወንድ ህጻናትን አይደፍርም። እንኳን ህጻናትን ትላልቅን አይደፍርም። ትላልቆች ሲደፈሩ ምንድን ነው የምንለው? እሰይ ፊት አሳይታ ስትቆላ ነው ራሷ ወንድ ልጅ ፊት ካላየ አይመጣ እንልና በዚህ እንፈርዳለን። ገባችሁ? ተለቅ ተለቅ ያሉ ህጻናት ትላልቆች 15 10 ምናምን ቤት ያሉት እችን ደግሞ ምን አሳይታው እንበል? በዚችስ ምን ብለን እንፍረድ? በእናታችሁ ግራ ተጋባን እኮ አሁንስ። እውነት ፍርዱን እኛ ለፈጣሪ ትተናል። ግን ዛሬም ሆነ ነገም ዝም አንልም። ለዚች ልጅ ሁላችሁም ጩሁ። እውነት ነገ ልጅ ያላችሁ ለልጆቻችሁ ስትሉ፣ እህት ወንድም ያላችሁ ያልወለዳችሁም ትወልዳላችሁ። ነገ እንወልዳለን እናገባለን። እንዴ እኛም ነገ የእኛን ልጆች ምን እንደሚገጥማቸው ምን እናውቃለን? ምን ተስፋ አለን? ይህን ስታዩ ተስፋ የሚያስቆርጥ ነው ሀገራችን ላይ የሚሰራው ነገር። ስለዚህ ፍርድ ይሰጠን፣ እውነተኛው ፍርድ ይሰጠን። ጌታደሰ የሚባለውም መደብደብ አይደል መገደል አለበት። እንዴት ከእንደዚህ አይነት ሰው ጋር ይቆማል? ወንድም እህት፣ እናት ከዚህ ገዳይ ጋር የዚህ ገዳይ ቤተሰቦች እንዴት አፋችሁ ሞልታችሁ እሱን ለማስፈታት ትከራከራላችሁ? በምን ህሊናችሁ በምን ጭንቅላታችሁ ነው እዚህ ጋር የምትቆሙት? እንዴ ልጃችሁ እኮ ያደረገውን ነገር አስቡት እንደ ሰው። ይህ ሰው ልጁን ይደፍራል፣ እህቱን ይደፍራል ነገ ማለት ነው። ምክንያቱም ሚስት አለው ልጅ አለው ተብሏል። እንደውም ሚስቱ የዚች ልጇን ለሞተባት ዘመዷ ናት። ከስር ሲወጣ መሳሪያ ይዞ ወጥቶ እንግዲህ እሷን ነው ሚስትየውን ሊገልና እችን ሊገል እንዴ እያሳደደ በዛም አገር ልቀቂ ተብሎ ባህር ዳር ተወልዳ ባደገችበት አገር ከዛ ለቃ አዲስ አበባ ገባች። እያሳደዳት ተደበቂ ሊገልሽ ነው እሱ መሳሪያ እየያዘ እያሳደደ ቤተሰቦቹ ሁሉ እያሳደዷት እሷን ለመግደል። ብትሞትም እሷ መንግስት፣ ህዝብ አይተዋችሁ፣ ማንም አይተዋችሁም። እንኳን ተነፈሰች አረፈች። አሁን ማንነቷ ይጠበቃል። እሷም እንኳን ባህር ዳር የትም ድርሽ አትልም፣ አዲስ አበባ ላይ ትኖራለች። ግን እናንተ ግን መኖር የለባችሁም ሁላችሁም። የእሱን ዘር ማንዘሩን ራሱ ማጥፋት ነው፣ እንኳን እሱን ብቻ አይደለም። ምክንያቱም የባለጌ ዘር ናቸው። ወንድም የተባለው እኔ ወንድሜ ሆነ አባቴ ሆነ ልጄ ሆነ እንደዚህ አይነት ተግባር የተገበረውን ከአንድም ሶስት ጊዜ እንዲህ አይነት ጥፋት ያጠፋን ሰው እንኳን ልከራከርለት አይኔ እያየ እኔ ነኝ ፍርድ የምሰጠው። ግደሉት፣ በአደባባይ ግደሉት ብዬ ነው የምሰጠው። እመብርሃንን ግደሉት በአደባባይ ነው ምለው። ምን ይሰራል ይሄ? ወንድሜስ ቢሆን ምን ይሰራልኛል? ነገ እኮ ልጄን ይደፍራል ይሄ ሰው እንዴ! እኔንም ቢሆን አይተወኝም እኮ ወንድሜ ቢሆን ራሱ ይሄ ሰው እሱ ላይ ያለው ዳቢሎስ ስለሆነ እየገፋፋ ይሄን ነገር እያስደረገ ያለው። ስለዚህ ይሄ ሰው መገደል አለበት፣ መወገድ አለበት ከዚች ምድር። እንደዛ ብለው ነው ፍርድ መስጠት ያለባቸው ቤተሰቦች። መከራከር፣ ለእሱ ቀለብ ስንቅ መላክ፣ እሱን ለማስወጣት ህግ ጋር ጠበቃ መግዛት ምን መግዛት አይደለም። ግደሉት ብሎ መልስ መስጠት ያለባቸው እነሱ ናቸው። ዛሬም ነገም ዝም አንልም ለዚች ሕፃን ልጅ።